بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، غزوة بدر الكبرى ትልቁ የበድር ዘመቻ። وهي أول معركة فاصلة بين قريش والمسلمين። ይሄ የበድር ዘመቻ በቁረይሾችና በሙስሊሞች መካከል ለይ የነበረች የመጀመሪያዋ እስላማዊ ወይም ደግሞ የመጀመሪያው ጂሃድ ወይም የመጀመሪያው በኩፍርና በኢማን መካከል የለየ የነበረ ዘመቻ ነበር። ወሰበቡሃ ሰበቧ ምክንያቷ ምን ነበረ? አነ ረሱላላህ ሰለላሁ ዐለይሂ ወሰለም ካነ ቢልሚርሳድ للعير التي فاتته إلى الشام حينما خرج إلى ذي العشيرة። ምክንያቱ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባለፈው እንዳየነው ዚል ዓሺራ ወደ ተባለ ቦታ ከ150 እስከ 200 የሚሆኑ ሙሃጅሮችን ይዘው ወጥተው እንደነበረና የሙሽሪኮችን የመካ ሙሽሪኮችን ቃፊላ የንግድ ቡድናቸውን ለማገት ባደረጉት እንቅስቃሴ አቡ ሱፊያን የንግዱን ቡድን ይዞ አመልጧቸው እንደነበር አይተናል። አሁን ይሄንን ያመለጠውን የንግድ ቡድን ሲመለስ እንደገና ምናልባት ለመያዝና ለማገት ታስቦ ነበር የተወጣው ማለት ነው። ወአርሰለ ለሃ ረጁለይኒ ኢለ አልሐውራ ሚን አርድ ሻም ሊየእቲያ ቢኸበሪሃ። ሁለት ሰዎችን ላኩ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐውራ ወደ ተባለ ቦታ በሶሪያ ወደ ሶሪያ ድንበር አካባቢ ያለ ሊያእቲያ ቢኸበሪሃ የነዚህ የሙሽሪኮች የንግድ ቡድን በምን ሁኔታ ላይ እንዳለና መቼ እንደሚመለስ እንዲያጣሩ። ፈለማ መረት ቢሂማ አልዒሩ አስረዓ ኢለ አልመዲነቲ። እነዚህ ሁለቱ የተላኩ ሶሃባዎች መንገድ ላይ እያሉ ወደ ተላኩበት ቦታ የነዚህ የመካ የንግድ ቡድን የሙሽሪኮች የቁረይሾች የንግድ ቡድን በእነርሱ ጋር ሲያልፉ አይተው አስራ ኢለል መዲነቲ ማለት እነዚህ ሁለቱ መልእክተኞች ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና በፍጥነት ተመለሱ። ከዚያም ፈነደበ ለሃ ረሱሉላህ ሰለላሁ ዐለይሂ ወሰለም አልሙስሊሚን የአላህ መልእክተኛ ሙሃጅሮችንና አንሷሮችን በፍላጎቱ የሚወጣ ሰው እንዲዘጋጅ አደረጉ፣ ግዴታ ሳያረጉ። ወለም ያዕዚም ዐለይሂም አልኹሩጅ መውጣት አለባችሁ ብለው አልወሰኑባቸው። ነገር ግን ፍቃደኛ የሆነና ተዘጋጅቶ ያለ ጓዙ ከራሱ ጋር ያለ ሰው በፍቃደኝነት ለመውጣት ምንም ችግር የሌለበት ምንም ዑዝር የሌለው ሰው እንዲወጣ ጥሪ አቀረቡ። ፈንተደበ 313 ረጁለን 313 የሚሆኑ ሰሃባዎች ከአንሳሮችና ከሙሃጅሮች ራሳቸውን አዘጋጁ። 314ም ተብሏል፣ 317ም ተብሏል። ግን አብዛኛዎች የታሪክ ዘጋቢዎች 313 የሚለውን ይመርጣሉ። ከእነዚህ ውስጥ 82ቱ ወይ ደግሞ 83ም ተብሏል፣ 86ም ተብሏል። ሚነል ሙሃጅሪን ከሙሃጅሮች ናቸው። 61 ሚነል አውስ አንሷር ሆነው 61 ከአውስ መዲና ውስጥ የነበሩ የአንሷር የመዲና ጎሳዎች ሁለት አይነት ናቸው ብለናል። ኸዝረጅና አውስ ይባላሉ። 61ዱ ከአውስ ነው። ወ170 ሚነል ኸዝረጅ 170ዎቹ ደግሞ ከኸዝረጅ ጎሳ አንድ ላይ 231 አካባቢ የሚሆኑት አንሷሮች ማለት ነው። ሙሃጅሮች ወደ 82፣ ከሙሃጅሮች 61፣ ከአውሶች ከዛሊከ 170 ከኸዝረጅ ሆነው ራሳቸውን አዘጋጁ ማለት ነው። فلم يكن معهم إلا فرسان وسبعون بعيرا فقط፣ ሁለት ፈረሶች 70 ግመሎች ብቻ ነበሯቸው ማለት ነው። ለአጠቃላይ ለ313ቱም ለሙሃጅሮችና ለአንሷር ሰራዊቶች 70 ግመልና ሁለት ፈረስ ብቻ። ይሄ ማለት ስንት ሆነ ማለት ነው? 72። 72 ለ313 ስታካፍለው ኢዘን ለአንድ ግመል ከ4 እስከ 5 አካባቢ የሚሆን ሰው ነው ማለት ነው።
وعقد رسول الله صلى الله عليه وسلم لواء أبيض፣
ቀይ ነጭ ባንዲራ አሰሩና دفعه لمصعب ابن ኡመይር፣ ለሙስዓብ ኢብኑ ኡመይር ሰጡት፣ የአላህ መልእክተኛ ማለት ነው። ይሄንን ባንዲራ የሙስሊሙ ሰራዊት ባንዲራ ማለት ነው፣ ለሙስዓብ ኢብኑ ኡመይር ተሰጠው። وكان للمهاجرين علم يحمله علي بن أبي طالب። እንዳጠቃላይ ይሄኛው ነጭ ባንዲራ ሙስዓብ ኢብኑ ኡመይር ይዞት፣ ከዚያ በኋላ ግን ለሙሃጅሮች ምልክት ነበራቸው፣ አሊ ኢብን አቢ ጣሊብ ይዞት ነበር ማለት ነው። የሙሃጅሮች ለብቻው፣ የሁሉም የአጠቃላይ የሰራዊቱ ሙስዓብ ኢብኑ ኡመይር። ከዚያ በኋላ የሙሃጅሮች አሊ ኢብን አቢ ጣሊብ፣ وللأنصار علم يحمله سعد بن معاذ፣ ለአንሳሮች ደግሞ ምልክት አላቸው። የእነሱን ደግሞ ሳዕድ ኢብኑ ሙዓዝ ነበር የያዘው። واستخلف على المدينة ابن أم مكتوم، أي አብዱላህ ኢብን ኡሙ መክቱም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መዲና ላይ አብዱላህ ኢብኑ ኡሙ መክቱምን ለሰላት ነው እንዲያሰግድ አድርገውት፣ አቡ ሉባባ የተባለው ደግሞ ኢብን አብዱል ሙንዚር እሱን ደግሞ አጠቃላይ ለአሚርነት ማለት ነው። አጠቃላይ አሚር እንዲሆን አቡ ሉባባ ኢብን አብዱል ሙንዚር፣ አብዱላህ ሌሎቹ ደግሞ የሱ ወንድሙ አምር ነው ይላሉ። على كل حال አብዱላህ ኢብን ኡሙ መክቱም ሰላት እንዲያሰግድ ኢማም ሆኖ፣ አቡ ሉባባ ግን እንዳጠቃላይ መዲናን እሱ አሚር ሆኖ እንዲቆጣጠር እዛ ያለውን ነገር ማለት ነው። ለመዲና እዛ ላሉ ጀማዎች እሱ አሚር እንዲሆን። ከዚያ በኋላ وخرج رسول الله صلى الله عليه وسلم፣ የአላህ መልእክተኛ ወጡ፣ من المدينة يريد بدرا። ይሄ አቡ ሉባባ የተባለው ሰሃቢ መልሰውት ነው፣ ረውሓ ከሚባል ቦታ መልሰውት ነው መንገድ ከወጣ በኋላ ማለት ነው። ከሰራዊቱ ጋር አብሮ ከወጣ በኋላ ረውሓ ከሚባለው ቦታ ተመለስ ብለው ነው አሚር ያደረጉት። አብዱላህ ብን ኡሙ መክቱምን ለሰላት እንዲሆንና እሱ ደግሞ በመዲና ላይ እንዳጠቃላይ አሚር እንዲሆን ማለት ነው። ከዚያም የአላህ መልእክተኛ ወጡ من المدينة يريد بدرا፣ ወደ በድር ማለት ነው። በድር ማለት ከተማ፣ የከተማ ስም ነው። وهو موضع على بعد 155 كيلومترا جنوب غربي المدينة تحيط به جبال شواهق من كل جانب። ይሄ በድር የተባለው ቦታ ከመዲና 155 ኪሎ ሜትር ርቆ የሚገኝ ቦታ ነው። በደቡብ ምዕራብ፣ ከመዲና በስተደቡብ ምዕራብ በኩል ያለ ቦታ ነው። 155 ኪሎ ሜትር ይርቃል። ዙሪያው በተራራዎች የተከበበ ነው። تحيط به جبال شواهق ማለት ዙሪያውን ያከበቡት ትላልቅ የሆኑ ተራራዎች ናቸው። من كل جانب በየዙሪያው በአጠቃላይ። وليس فيه إلا ثلاث أو إلا ثلاثة منافذ፣ ሶስት መሽሎኪያዎች ብቻ ነው ያሉት። ሶስት መሽሎኪያ ወዴት? ወደ በድር ለመምጣት ማለት ነው። በተራራ የተከበበ ሆኖ ዙሪያው ሶስት ማለፊያ ወይም ደግሞ ሶስት መንገድ ብቻ ነው ያለው። በተራራዎቹ ውስጥ አቋርጦ በድር ወደሚባለው ቦታ ለመምጣት መግባት የምትችለው ከሶስቱ መተላለፊያዎች ወይ ደግሞ ሶስት መንገድ ብቻ ነው ያለው። ዙሪያው ግን በተራራ የተከበበ ነው። ምን አለን? منفذ في الجنوب፣ አንደኛው በስተደቡብ በኩል ነው ያለው አንደኛው መንገድ ማለት ነው።
وهو العدوة القصوى ይሄኛው ዑድዋ አልቁስዋ ይባላል። በስተደቡብ በኩል ያለው ቦታ ማለት ነው። ومنفذ في الشمال ሌላኛው ደግሞ መሽሎኪያ በማን ነው? በሰሜን በኩል ማለት ነው። በስተሰሜን በኩል ነው ያለው። وهو العدوى الدنيا ይባላል። وهو العدوى الدنيا በስተሰሜን በኩል ያለው መመር ወይም መንፈዝ። ومنفذ في الشرق قريبا من منفذ الشمال ሌላኛው ደግሞ በስተምስራቅ በኩል በደቡብ በሰሜንና በምስራቅ በኩል ነው። ምን ያለው? ይሄኛው በስተምስራቅ በኩል ያለው ከሰሜን ካለው ጋር የተቀራረበ ነው። يدخل منه أهل المدينة ከመዲና የሚመጡ ሰዎች በስተምስራቅ በኩል ባለው መንፈዝ ነው የሚገቡት። ከመዲና ስትመጣ በስተምስራቅ በኩል ያለውን መንገድ ይዘህ ነው ወደ በድር የምትመጣው ማለት ነው።
وكان طريق القوافل الرئيسي بين مكة والشام أو وكان طريق القوافل الرئيسي بين مكة والشام يمر من داخل هذا المحيط.
በመካና በሶሪያ መካከል ያለው መንገድ የሚያልፈው በእነዚህ መንፈዞች ውስጥ አልፎ ነው ወደ ሻም የሚሄደው። ያላቸው መንገዳቸው ይሄ ነው፣ ብቸኛው መንገዳቸው።
وكان فيه المساكين والآبار والنخيل فكانت تنزل القوافل وتقيم فيه ساعات وأياما.
እዚህ በድር የሚባለው ቦታ ላይ መኖሪያ ቤቶች አሉ፣ ውሃዎች አሉ። አባር ማለት ብዕር እንደ ሸለቆ ነገር ማለት ነው። የተለያዩ ሸለቆዎች አሉበት። ወነኺል የተምር ዛፎች አሉበት። ፈካነት ተንዚሉ القوافل ለንግድ የሚመጡ ሰዎች ያርፉበታል እዚህ ጋር ማለት ነው። ከመካም ከመጡ እዛው ያርፋሉ። ከሶሪያም እንደገና ደግሞ ወደ ሻም ሄደው ከሶሪያ በሚመለሱበትም ጊዜ እዛ ያርፈው የተለያዩ ሰዓቶችና በል አንዳንዴም የተወሰኑ ቀናቶችንም ጭምር እዛ ያርፋሉ።
فكان من السهل جدا በጣም ቀላል ነበረ أن يسد المسلمون هذه المنافذ بعدما تنزل العير في هذا المحيط.
ለሙስሊሞች በጣም ቀላል ነበር። ምንድነው የመካ ሙሽሪኮች የንግድ ቡድናቸው ተሰባስቦ ልክ መዲና በሚገባበት ጊዜ ማነው በድር በሚገባበት ጊዜ ሙስሊሞቹ እነዚህን ሶስቱን መተላለፊያዎች ምን ማድረግ መዝጋት በጣም ቀላል ነው ለእነሱ። ይጠብቋቸዋል። ልክ በድር ገብተው ሲያበቁ ከሻምም ይምጡ ወደ መካ ለመሄድ ወይ ደግሞ ከመካም ወደ ሻምም ለመሄድ ይምጡ። አሁን በተለይ ደግሞ እየተመለሱ ነው ያሉት። ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም የደረሰው ኸበር አቡ ሱፊያን የሚመራው ይሄ ቡድን እየመጣ ነው ያለውና ስለዚህ አሁን ምንድነው ሙስሊሞቹ ልክ ተሟልተው በድር እስኪገቡ ድረስ ከጠበቁ በኋላ ወደ ኋላ እንዳይመለሱ ወደፊትም እንዳይወጡ እነዚህን መተላለፊያዎች መዝጋት። ይሄ ደግሞ ለእነርሱ በጣም ቀላል ነው። ስትራቴጂያቸው ይሄ ነበር የነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ለዚህ ነው ወደዛ ያመሩት እሳቸው። ከዛ ውጪ ከሆነ ከባድ ነው። እዚህ በድር ከመድረሳቸው በፊትም ይሁን ካለፉም በኋላ ይከብዳል። ነገር ግን እዚህ ጋር በድር ከመጡ በኋላ ልክ በድር ላይ ባረፉበት ሁኔታ እንደገቡ እነዚህን መተላለፊያዎች ዘግተው እጅ እንዲሰጡ ማድረግ በጣም ቀላል ነበር።
ፈተጠሩ ኢለ الاستسلام
እጃቸውን ለመስጠት ይገደዳሉ። ምንም አማራጭ አይኖራቸውም ማለት ነው የመካ ሙሽሪኮች እዛ ውስጥ ከተያዙ።
ولكن من لوازم هذا التدبير
ነገር ግን እንዲህ አይነቱ ተኽጢጥ ወይ እንዲህ አይነቱ ስትራቴጂ እንዲህ አይነቱ ፕሮግራም
ألا يشعر أهل العير بخروج المسلمين إطلاقا።
እነዚህ የመካ የንግድ ቡድን የያዙ ሰዎች የሚመሩ ሰዎች አንዲትም ነገር ሊሰሙ አይገባም። ከሰሙ ይሄ ወሬ ከወጣ ይሄ እንዲህ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም እና የሙስሊሞች እንቅስቃሴ በምንም መልኩ ሾልኮ ከወጣ ይሄ ነገር ሊሳካ አይችልም፣ አይመጡም በዛ ማለት ነው። ምክንያቱም ይሄ አደጋ ነው፣ በጣም መጥፎ ወጥመድ እንደሆነ ስለሚያውቁት አይመጡም። ስለዚህ ማንም እንዲሰማ አይፈለግም ነበር። አዎ حتى ينزلوا ببدر على غرة ድንገት በድር ላይ እንደገቡ እስኪከበቡ ድረስ ማለት ነው። ምንም አይነት information መውጣት የለበትም። ولذلك سلك رسول الله صلى الله عليه وسلم ለዚህም ሲሉ የአላህ መልእክተኛ መንገዳቸውን ጀመሩ። أول ما سلك መጀመሪያ ገና ሲጀምሩ ጉዟቸውን ወደ በድር طريقا آخر ሌላ መንገድ ሄዱ። ወደ በድር የሚወስደውን መንገድ አይደለም። غير طريق بدر ሌላ መንገድ ሄዱና ثم تأنى ከዚያም ቀስ አሉ في التقدم إلى جهة بدر በሌላ መንገድ ከሄዱ በኋላ ወደ በድር ለመምጣት አልቸኮሉም። የተወሰነ ጊዜ እዛው ቆዩ። ርቀዋል፣ ከበድር ርቀዋል። ከመዲና ወጥተው ደግሞ ወደ በድር በሚሄዱበት ጊዜ ማንም ሰው እንዳይጠረጥር ወደ በድር ነው የሄዱት የሚል ወሬ እንዳይወጣና ወደ ሙሽሪኮቹ እንዳይደርስ። ከዚያ በኋላስ አሁንም እንደገና በሌላም መንገድ ሄደው ወደዚህ ለመምጣትም መቸኮል አልፈለጉም።
أما العير ይሄማ የንግድ ቡድን فكان قوامها 1000 بعير موقورة بأموال لا تقل عن 50,000 دينار።
1000 ግመል ነው። 1000 ግመል የንግድ ቡድኑ ማለት ነው። የተጫነው ከሻም ከሶሪያ ወደ መካ ለመሄድ የተጫነው የሙሽሪኮች የመካ ባለሀብቶች ንብረት 1000 ግመል ነው የተጫነው። 1000 ግመል ማለት ያ ሰላም በጣም ትልቅ ሀብት ነው ማለት ነው። በጣም ትልቅ ሀብት።
ከዚያስ لا تقل عن 50,000 دينار ማለት
በገንዘብ ቢቀየር ወደ ገንዘብ ቢለወጥ 50,000 ዲናር ማለት ዛሬ በጣም ብዙ በጣም ብዙ ማለት ነው። የዛኔ ራሱ በጣም ትልቅ ሀብት ነው ይሄ ሀብት፣ በጣም ትልቅ ሀብት። ትላልቅ ባለሀብቶች፣ ትላልቅ ኢንቨስተሮች አለን የሚሉት ሀብታቸው የተሰበሰበበት አጋጣሚ ነው።
وكان رئيسها أبا سفيان
አቡ ሱፊያን ነበረ መሪው፣ የዚህ የንግድ ቡድን መሪ አቡ ሱፊያን ነው።
ومعه نحو 40 رجلا فقط ወደ 40 የሚሆኑ ሰዎች ናቸው ከሱ ጋር አብረው ያሉት።
ማለት ትልቅ ነው። አንዳንዴ እስከ 100 የሚሆኑ ሰዎች ከዛም በላይ የሚሆኑ ሰዎች ናቸው አጅበው የሚሄዱት። ምክንያቱም ጦርነት ቢነሳ ይሄ ነገር ቢዘረፍ በጣም ትልቅ የአቅም መዳከም ነው የሚመጣው። በጣም ትልቅ ሀብት ነው የሚያጡት። ስለዚህ አሁን ግን ምንም ይህን ያህል ቦታ አልሰጡትም። ወደ 40 የሚሆኑ ሰዎች ከሱ ጋር ነበሩ።
وكان أبو سفيان في غاية التيقظ والحذر።
አቡ ሱፊያን ግን ቀላል ሰው አይደለም። ሲሄድም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተከትለውት እንደነበረ ደርሶታል information። አሁን ሲመለስም እያንዳንዷን እንቅስቃሴ ይቆጣጠራል። መዲና አካባቢ ያለው እንቅስቃሴ፣ መንገድ ላይ ያለው ነገር በጣም በከፍተኛ ጥንቃቄ ነው እየተጓዘ የነበረው። በጣም በከፍተኛ ጥንቃቄ።
يسأل كل غادر وراح عن تحركات المسلمين።
እያንዳንዱ መንገደኛ ወደ ሻም የሚያልፍ ወይ ደግሞ በሌላም ምክንያት ከመካ አካባቢ ወይ ከመዲና የሚመጣ ማንኛውም ያገኘውን ሰው በሙሉ ምን አዲስ ነገር አለ ይላል። ያያችሁት ነገር አለ መንገድ ላይ የሆነ ያያችሁት እንቅስቃሴ ሙስሊሞቹ ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ሆነው የሆነ ለየት ያለ ነገር እንደው እስኪ ያገኘውን በሙሉ ይጠይቃል። ያገኘውን አይቸኩልም፣ ቀስ እያለ።
حتى علم بخروج المسلمين من المدينة።
በዚህ መልኩ ሲያጣራ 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 ነብዩ መሐመድና ሰለላሁ ዐለይሂ ወሰለም ነብዩ ሰሃባዎቻቸው እንደወጡ ሰማ። ከመዲና እንደወጡ ከመዲና ወጥተዋል። ወዴት እንደሆነ አይታወቅም። አቡ ሱፊያን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰሃባዎቻቸው ጋር ከመዲና ወጥተዋል ከተባለ ምን እንደሚፈልጉ ያውቃል።
وهو على بعد غير قليل من بدر።
እንደው በተወሰነ መልኩ ርቀት ላይ ነበር የነበረው። ወደ በድር ሙሉ በሙሉ አልቀረበም።
ከዚያ ምን አደረገ እሱ? فحول اتجاه العير إلى الغرب ليسلك طريق الساحل
ወዲያውኑ የንግዱን ቡድን አቅጣጫውን ቀየረና በባህር ዳርቻ በኩል ለመሄድ በጣም ረዥም ጉዞ ማለት ነው። ላ ይሄ መንገድ አያስፈልግም። ይሄ ቀጥታ የሚወስደው መንገድ خلاص። ምክንያቱም ማለፍ የሚችል በበድር ነው። በድር ማለት ደግሞ ቁልፍ ውስጥ ወጥመድ ውስጥ መግባት ነው። ስለዚህ ይሄ አያስፈልግም ብሎ ቀጥታ አቅጣጫውን ቀየረና በባህር ዳርቻ ማለት ቤት በኩል ዞሮ ሊመጣ ነው፣ በጅዳ በኩል ዞሮ ሊመጣ ነው። በጣም የሚገርም ማለት ነው። በተቃራኒ በጣም ሩቅ ነው የሚያስኬደው ማለት ነው። ምናልባት ሁለት ጊዜ እጥፍ ሊሆን ይችላል። ግን የፈለገው ይሁን ብቻ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሰሃባዎች ይዳን።
ويترك طريق بدر إطلاقا ወደ በድር በምንም ተአምር አያስፈልግም አለ። واستأجر رجلا يخبر أهل مكة بخروج المسلمين بأسرع ما يمكن
በተቻለው መጠን በተቻለው ፍጥነት ለመካ ሰዎች ነብዩ ሙሐመድና ሰለላሁ ዐለይሂ ወሰለም ባልደረቦቻቸው እንደወጡ የንግድ ቡድናቸውን ለማገት ለመማረክ እንደወጡ የሚናገርላቸው ደምደም ኢብን አምር የተባለን ሰው ተከራይተው ላከው ማለት ነው። ማን? አቡ ሱፊያን።
فلما بلغهم النذير استعدوا سراعا وأوعبوا في الخروج።
ይህ ሰው መጣ። አቲካ እብነት አብዱል ሙጠሊብ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አክስታቸው ማለት ነው። አቲካ የምትባለው ይሄ የተላከው ሰው ከመምጣቱ በፊት መናም አይታ ነበርና ለአባስ ነገረቻቸው። ይሄ ወሬ ተወራ መካ ውስጥ። ዋላ ኩል ያህል እነሱ የሆነ ነገር እንደሚመጣ የመካ ሰዎች ጠርጥረዋል። በዚህ ሁኔታ ላይ ያሉ ደምደም የሚባለው ሰው መጣ። ተራራ ጫፍ ላይ ቆሞ ድረሱ በንብረታችሁ አለ። ድረሱ ድረሱ ድረሱ፣ ሙሐመድ ከባልደረቦቹ ጋር ሆኖ ንብረታችሁን ሊያግትባችሁ ነው።
ወስተዓዱ ሱራአን ወአውዓቡ።
ከዚያ ልክ እንደደረሳቸው ተዘጋጁ በሙሉ ሁሉም
ማንም ሳይቀር ማለት ነው። በአስቸኳይ አውዓቡ ማለት ያኒ ፊል ኹሩጅ ሁሉም ለመውጣት ተዘጋጁ። ፈለም የተኸለፍ ሚን ኩበራኢሂም ኢላ አቡ ለሃቢን
ከትላልቅ አሉ ከሚባሉ ነገስታቶች ከአቡ ለሃብ በስተቀር ማንም የቀረ የለም። ከመካ ነገስታቶች እንዳለ ወጡ። ሁሉም አሽራፍ የተባሉት መካ ውስጥ ትላልቅ ሰዎች ናቸው የሚባሉ ስመጥር ናቸው የሚባሉ ሰዎች በሙሉ ወጡ። አንድም ሰው የቀረ የለም ከአቡ ለሃብ በስተቀር።
ወአሸዱ መን ሐውለሁም من القبائل ولم يتخلف من بطون قريش إلا بنو عدي።
ከዛ በኋላስ እነርሱ ብቻ አይደሉም፣ የመካ ሰዎች ብቻ አይደሉም፣ በዙሪያቸው ያሉትን ጎሳዎች የቁረይሽ ጎሳዎችን በሙሉ ቀሰቀሷቸው፣ አነሳሷቸው። አንድም የቀረ የለም ከበኑ አድይ በስተቀር። በኑ አድዮች ሲቀሩ ሌሎች በሙሉ አብረው ወጡ ማለት ከሙሽሪኮች ጋር።
ولما وصل هذا الجيش إلى الجحفة بلغتهم رسالة أبي سفيان يخبرهم بنجاته ويطلب منهم العودة إلى مكة.
ጁህፋ የተባለ ቦታ ሲደርስ የዚህ የሙሽሪኮች ጦር የነ አቡ ጃህል ጦር አቡ ሱፊያን እንደገና ሌላ መልእክት ላከላቸው። ምን የሚል? በቃ خلاص ተመለሱ፣ አትምጡ፣ ወደ መካ ተመለሱ፣ ችግር የለም እኔ በሰላም ድኛለሁ፣ ንብረታችሁም ድነዋል፣ እኔም አልተያዝኩም፣ ንብረታችሁም አልተማረከም፣ አያስፈልግም እንዳትወጡ ተመለሱ ብሎ ሌላ መልእክት ላከላቸው።
وهم الناس بالرجوع ሰዎች ሊመለሱ አሰቡ ይሄ ነገር ሲሰሙ
ጁህፋ የተባለው ቦታ ላይ።
ولكن أبى ذلك أبو جهل استكبارا
ونخوة يعني አቡ ጃህል ግን ላ ኧረ እባካችሁ ዞር በሉ ከዚያ በምንም ተአምር መመለስ የለም አይቻልም፣ አንመለስም አለ። خلاص አቡ ጣሊብ ችግር ማን ነው አቡ ሱፊያን ይምጣ ወደ መካ የንግድ ቡድኑን ይዞ ይግባ፣ እኛ ግን ላ አንመለስም አለ። ይሄ ጦር ግን አይመለስም።
ለምን?
ይሄ ኩራት ይዞት ነው አቡ ጃህል ማለት ነው። ለምንድን ነው? فلم يرجع إلا بنو زهرة በኑ ዙህራ የተባለው ጎሳ ላ ተመለሱ አለ። በቃ خلاص የሙሽሪኮች አቡ ሱፊያን የንግድ ቡድን ድኗል አይደል? አዎ፣ እኛም ለዚህ ነበረ ልንረዳቸው የወጣ ነው። አሁን ግን እንመለስ አይቻልም፣ በቃ ተመለሱ ብሎ አዛዣቸው የዛ ጎሳ መሪው أشار عليهم بذلك حليفهم ورئيسهم الأخنس ابن شريق الثقفي፣ አኽነስ እብን ሽረይቅ የተባለው መሪያቸው ተመለሱ አላቸው። وكانوا 300 300 አካባቢ ነበሩ፣ እንዳለ ተመለሱ። أما البقية وهم 1000 የተቀሩት 1000 ናቸው። 300 ሲመለስ ስንት ነበሩ? አንድ ላይ 1300። በኑ ዙህራዎች ሲመለሱ 1000 ቀረ፣ 1000 ሰራዊት። ሙስሊሞች ስንት ናቸው? 313። እነዚህ 1000 ናቸው። فواصلوا سيرهم حتى نزلوا قريبا من العدوة القصوى። ቀጠሉና መንገዳቸውን ዑድወት القصوى የተባለው በስተጀኑብ በኩል ያለው መንፈዝ ወይም ደግሞ በዛ በኩል ወዳለው መንገድ ቅርብ መጥተው ሰፈሩ። خارج بدر በድር ሳይገቡ ማለት ነው። እዛ ጋር ሰፈሩ። وفي ميدان فسيح በጣም ሰፊ በሆነ ቦታ ላይ وراء الجبال المحيطة ببدر በድርን ባካበቡ ተራራዎች ጀርባ በኩል ሆነው እዛ ሰፈሩ። ከእነርሱ ጋር ሴቶች አሉ። ያልተያዘ ነገር የለም። እንደፈለጉ በየቦታው ያርዳሉ፣ ይበላሉ፣ እንደፈለጉ ይሆናሉ፣ ይጠጣሉ። أما رسول الله صلى الله عليه وسلم የአላህ መልእክተኛማ فقد علم بخروج أهل مكة የመካ ሰዎች እንደወጡ አወቁ። وهو في الطريق መንገድ ላይ እያሉ ማለት ነው። فاستشار المسلمين ነቢዩ መሐመድ صلى الله عليه وسلم ባልደረቦቻቸውን ሰበሰቡና አወያዩዋቸው። ስንት ናቸው? 313። አንደኛ የአላህ መልእክተኛ ለጦርነት አይደለም ሲወጡ፣ ጦርነት አለ አይደለም። አቡ ሱፊያን ከሻም እየተመለሰ መሆኑን የተናገራቸው ሁለቱ መልእክተኞች ከሻም እየተመለሰ ነው ብሎ ነገሯቸው። خلاص የንግድ ቡድኑን ለመማረክ ነው እንጂ ከመካ ጦር መጥቶ ለመዋጋት አይደለም። ከሙሽሪኮች ጦር ጋር ለመፋለም ወይም ደግሞ ፊት ለፊት ለመግጠም አይደለም። ያኒ ፈቃደኛ የሆነና ዑዝር የሌለው ጓዙ በቅርብ ያለ ሰው ብቻ ይውጣ ብለው ነው መጀመሪያውኑ እንዲወጡ ያደረጉት። ከዛ በኋላ አማከሯቸው። ፈቃመ አቡ በክርን ፈተከለመ ወአሕሰነ ማለት ሁሉም ተሰብስበዋል። ያው አንሷሮች አሉ፣ አውስና ኸዝረጆች፣ ሙሃጅሮች አሉ። ከዛ መጀመሪያ አቡበክር ስዲቅ ተነስቶ ተናገሩ። ቆንጆ ንግግር ተናገሩ። ثم قام عمر فتكلم وأحسن። ዑመርም ተነስቶ ቆሞ ተናገሩ። ምንድናቸው አቡበክርና ዑመር ምንድናቸው? ሙሃጅሮች ናቸው። ማለት ከመካ ነው የመጡት፣ የመካ ሙስሊሞች ናቸው። ወደ መዲና የተሰደዱ ሙሃጅሮች ናቸው። አይገርምም የእነሱ መናገር፣ ችግር የለም የታወቀ ነው። አቡበከር ዑመር።
ثم قام المقداد فقال ሚቅዳድ ተነሳ ምን አለ? والله يا رسول الله አላቸው፣
አንቱ የአላህ መልእክተኛ ሆይ እኔ በአላህ ይሁንብኝ አላቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ላ ነቁሉ ከማ ቃለት በኑ እስራኤል ሊሙሳ፣ እኛ የእስራኤል ሰዎች ለነቢዩላህ ሙሳ እንዳሉት አንልም ለእርሱ አላቸው።
ምን ብለው ነበረ? اذهب أنت وربك فقاتلا إنا هاهنا قاعدون፣
ሂድ አንተና ጌታ ተጋደሉና ድል ስታደርጉ እኛ እንመጣለን ብለዋቸው ነበር ለነቢዩላህ ሙሳ ማለት ነው። ወደ በይተል መቅዲስ ሂዱና ተጋደሉ ሲባሉ አማሊቆችን አንተና ጌታ ሂድና ተጋደሉና ድል ስታደርግ ጥራን፣ እኛ እዚህ ቁጭ ብለን እንጠብቅሃለን ድል እስከምታደርግ ድረስ ጦርነቱን እስክትጨርስ ድረስ ብለዋቸው ነበር ለነቢዩላህ ሙሳ ማለት ነው በኒ እስራኤሎች። ሚቅዳድ ምን አለ? ያ ረሱላህ በአላህ ይሁንብኝ አላቸው። እኛ ሙሳ ያኒ የነቢዩላህ ሙሳ ህዝቦች ለነቢዩላህ ሙሳ እንዳሉት
አንልም፣
ወላኪን ነገር ግን እንላለን
نقاتل عن يمينك وعن يسارك ومن بين يديك ومن خلفك፣
ነገር ግን እኛ ከኋላህም ሆነን እንጋደላለን፣ ከበስተፊትህም ሆነን እንጋደላለን፣ ከበስተቀኝህም ሆነን እንጋደላለን፣ ከበስተግራህም ሆነን እንጋደላለን። በምንም ተአምር እኛ እንደ ሙሳ እኛ እዚህ ቁጭ ብለን እንጠብቃለን፣ አንተና ጌታ ሄደና ተጋደሉ አንልም ያ ረሱላህ ሰለላሁ ዐለይሂ ወሰለም። ስለዚህ ማፊሽካል
አብሽር አላቸው። نعم وأشرق وجه رسول الله صلى الله عليه وسلم وسر بذلك።
ሚቅዳድ ሙሃጅር ነው።
ይህ ንግግር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በጣም አስደስተዋቸዋል። ፊታቸው በራ፣ በጣም ደስ አላቸው። ነገር ግን ላ አሁንም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሚፈልጉት ነገር አለ። አሁንም እነዚህ ሁሉ ሙሃጅሮች ናቸው ተነስተው እየተናገሩ ያሉት። የጦሩ 2/3ኛው ክፍል ማን ነው? ማን ነው? አንሷሮች ናቸው። ከእሳቸው ጋር ያለው ሰራዊት 2/3ኛው ክፍል አንሷሮች ናቸው። እስካሁን እየተናገረ ያለው ማን ነው? ሙሃጅሮች ናቸው። ስለዚህ ሙሽኪላ 230 ምናምን ሰራዊት አንድም ሰው ቆሞ ምንም ሐሳብ አልሰጠም። ምንድነው ይሄ? ከባድ ነው። ስለዚህ ምን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ثم قال አሁንም አሺሩ አለየ አዩሃ المسلمون አሉ። አሺሩ አለይ ሐሳብ ስጡኝ እንጂ እናንተ ሙስሊሞች ሆይ አሉ። አሁንም በዚህ መልኩ እየተነገረ እኛ እንደ በኑ እስራኤሎች አንልም ያ ረሱላህ ሰለላሁ ዐለይሂ ወሰለም። فقام سعد بن معاذ رئيس الأنصار አሁን የአንሳሮችን ባንዲራ ይዞ የነበረው ሰዓድ ኢብኑ ሙዓዝ ተነስቶ ቆመና ምን አለ? وقال كأنك تعرض بنا يا رسول الله صلى الله عليه وسلم አላቸው። يعني እኛን አንሳሮችን የምትፈልግ ይመስላል፣ ከኛ ሐሳብ እንዲሰጥህ የፈለክ ይመስላል አንቱ የአላህ መልእክተኛ ሆይ አላቸው። አጀል አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ነዓም አዎ እኔ ከእናንተ ነው የምፈልገው አሉ የአላህ መልእክተኛ። ሊማዛ ለምን? ምክንያቱም ሁለቱም አቀባዎች ላይ አንሷሮች ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቃል ኪዳን ሲገቡላቸው እኛ ሀገራችን እስክትመጣ ድረስ በዚማህ አንጠየቅም፣ መዲና እስክትደርስ ድረስ በዚማህ አንጠየቅም ማለት ያኔ ኃላፊነት አንወስድም ብለዋቸው ነበር። መዲና ከገባህ በኋላ ግን አሳልፈን አንሰጥህም፣ በአጠገብህ እንሞታለን፣ ፊዳ እንሆንልሃለን፣ ንብረታችንን፣ ሚስታችንን፣ ልጆቻችንን ከምንጠብቀው ነገር ሁሉ እንጠብቅሃለን። የት? መዲና ላይ። ይሄ ነበር ቃል ኪዳኑ የነበረው። አሁን የት ነው ያለው? ከመዲና ውጭ ናቸው። ስለዚህ አዎ እኔ ከእናንተ ሐሳብ እፈልጋለሁ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም፣ ከአንሳሮች ከእናንተ። ናም ምን አለ? ፈወለዚ በአተከ ቢልሐቅ አላቸው። ያ አንተን በእውነት በላከው ጌታ እምላለሁ አላቸው ሰዓድ ብን ሙዓዝ።
ለው استعرضت بنا هذا البحر
ወላሂ እኛን ይዘህ በዚህ ባህር ውስጥ ብትገባ ፈኹድናሁ ፈኹድተሁ ለኹድናሁ ማዕክ ብትገባ ተከትለንህ እንገባለን እዚህ ባህር ውስጥ አላቸው። ተከትለንህ እንገባለን። ማ ተኸለፈ ሚና ረጁሉን ዋሂድ አንድ ሰው የሚቀር የለም ከኛ ውስጥ አንድ ሰው ካንተ ተለይቶ አንድ ሰው አይቀርም ያ ረሱላህ አላቸው።
ወማ ነክረሁ አን ተልቀ ቢና አድወና ገደን
እኛ ነገ እኛን ይዘህ ከጠላት ጋር ልትገናኝ አንጠላም፣ በጣም ነው የምንፈልገው ያ ረሱላህ ሰለላሁ ዐለይሂ ወሰለም። ኢና አላቸው እኛ እኮ አላቸው ያ ረሱላህ ሰለላሁ ዐለይሂ ወሰለም 50 ዓመት በጦርነት የቆዩ ሰዎች ናቸው የመዲና ሰው አውስና ኸዝረጆች 50 ዓመት።
ምን አላቸው?
ለሱብሩን ፊል ሐርብ አላቸው። ወላሂ በጦርነት ላይ ታጋሾች ነን አላቸው። ታጋሾች ነን እኛ አንሸሽም። صدق في اللقاء ስንገናኝም እውነተኞች ነን አላቸው። ከጠላት ጋር ከተገናኘን ደግሞ እውነተኞች ነን።
አብሽር
ወለአለ አላህ አን ዩሪየከ ሚና ማ ተቀሩ ቢሂ አይኑክ ምናልባት አላህ አንተን ከጠላት ጋር ካገናኘህ አይንህ የሚያርፍበትን ነገር በእኛ አላህ ያሳይሃል አላቸው። የአይንህ ማረፊያ የሆነ ነገር አላህ ያሳይሃል በእኛ።
ፈሲር ቢና አላ በረከቲላህ
ይዘህን ወደ ፈለክበት ሂድ ያ ረሱላህ አላቸው። ወደ ፈለክበት
ما في።
وقال فيما قال በሌላ ቦታ ላይ ደግሞ በሌላ ዘገባ ላይ ምን ይላል? ወለዚ በአተከ ቢልሐቅ
አንተን በሐቅ በላክህ ጌታ እምላለሁ ለው ضربت أكبادها إلى برك الغماد لاتبعناك።
አንተ አላቸው በርክ الغማድ ማለት የመን ውስጥ የሚገኝ ቦታ ነው። እኛ ከዚህ ጀምረህ ከመዲና ጀምረህ በርክ الغማድ ድረስ ብትሄድ ከኛ ጋር ይህን መንገድ በዚህ መልኩ ብትቆርጠው እንሄዳለን ካንተ ጋር እንከተልሃለን።
እንኳንስ እዚች የመቶ ምናምን ኪሎ ሜትር ይሄ ቶ ما في إشكال። فسر رسول الله صلى الله عليه وسلم ثم قال ከዛ የአላህ መልእክተኛ ከአሁን በኋላ ምንም አልፈለጉም። خلاص ما أحتاج ከዚህ ውጪ ሌላ ነገር አያስፈልጋቸው። በጣም ተደሰቱ። ሲሩ አብሽሩ አሉ። ሂዱ እንግዲህ አሉ። በአላህ ቃል ኪዳንም እርግጠኛ ሁኑና ተደሰቱ። فإن الله تعالى قد وعدني إحدى الطائفتين አላህ ከሁለት አንድን ነገር ቃል ገብቶልኛልና አብሽሩ እርግጠኛ ሁኑ አሏቸው። ኢማ የአቡ ሱፊያን የንግድ ቡድን አንደኛው ወይ እሱን እናገኛለን፣ ወኢላ ደግሞ ከአቡ ጃህል ጦር ጋር ተጋጥመን አላህ ነስር ይሰጠናል። ከሁለት አንዱ እናገኛለን። አላህ ቃል ኪዳን ገብቶልኛል አለ። ከሁለት አንድ ሊሰጠኝ ቃል ኪዳን ገብቶልኛል። የአቡ ሱፊያን ጦር የአቡ ሱፊያን የንግድ ቡድን ካመለጠ ከመካ ሙሽሪኮች ጋር ተገናኝተን አላህ ድል ይሰጠናል። ስለዚህ ከሁለት አንዱን ሊሰጠኝ ቃል ኪዳን ገብቶልኛልና አላህ አብሽሩ አሏቸው። ወላሂ ያሉ በአላህ ይሁንብኝ ለከአኒ አንዙሩ الآن ኢላ መሳሪዕ القውም አሁን እነዚህ የመካ ነገስታቶች የቱ ጋር አንገታቸው እየተሰየፈ እንደሚወድቁ አሁን እማይ ይመስለኛል አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እማይ ይመስለኛል፣ መውደቂያ ቦታቸውን እማይ ይመስለኛል አሉ። አሁን ከፈለጋችሁ አሳያችኋለሁ ነው። እከሌ እዚህ ጋር ይወድቃል፣ እከሌ እዚህ ጋር ይወድቃል። አሁን የማየው ይመስለኛል። አላህ ምን ያህል ቃል እንደገባላቸውና እርግጠኛ እንደሆኑ ለሰሃባዎቻቸው ሲነግሯቸው ثم تقدم إلى بدر ከዚያ መንገድ ጀመሩ ወደ በድር። فوصلها في نفس الليلة التي وصل فيها المشركون ሙሽሪኮች በደረሱበት ሌሊት እነርሱም ደረሱ። فنزل في داخل ميدان بدر قريبا من العدوة الدنيا عدوة الدنيا ከተባለው ቅርብ ላይ በሜዳ ላይ ተሰፈሩ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በድር ውስጥ ገብተው فأشار عليه الحباب ابن المنذر ሐባብ ኢብኑ አልሙንዚር ምን አላቸው? أن يتقدم فينزل على أقرب ماء من العدو حتى يصنع المسلمون حياضا يجمعون فيها الماء لأنفسهم ويغورون الآبار فيبقى العدو ولا ماء له ففعل. ሐባብ ምን አላቸው? ሐባብ ኢብኑ አልሙንዚር ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም እዛ ጋር ገብተው በበድር ውስጥ ሲያርፉ ሲሰፍሩ ያ አላህ መልእክተኛ ሆይ አላቸው፣ ይሄ ነገር አላህ አዞህ ነው ማለት ሐሳብ መስጠት የማይቻልበት የሆነ የአላህ ትእዛዝ ነው። ወህይ ከሆነ ሰምቶ ከመታዘዝ ውጪ ሌላ ነገር የለም፣ እንሆናለን እዚሁ። ወይስ ያንተ ምርጫ ነው? ይሄ ቦታ ወህይ ሳይሆን ከአላህ ታዘህ ሳይሆን ያንተ ምርጫ ነው። ያንተ ምርጫ ከሆነ ደግሞ ጦርነት ማታለል ነው አላቸው። ኺዳዓ ነው አለ። ወልሐርቡ ኺዳዓ አይቻልም። ይሄ ያንተ ምርጫ ከሆነ ትቀይረዋለህ አላቸው። ምርጫህን ትቀይራለህ። የአላህ ትእዛዝ ከሆነ ግን መርሐባ፣ ምንም ሰምተናል፣ ታዘናል፣ እዚሁ እንሆናለን። አላህ ከዛ በኋላ ያደረገውን ነገር ያደርጋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላህ ላላ ይሄ አላህ እዚህ ጋር ሁን ብሎ አዞኝ ሳይሆን እኔ የወደድኩት ቦታ ነው አሉ። ኢዘን እንደሱ ከሆነ ላ ይሄ ቦታ ለኛ አይሆንም አላቸው። ተነስና ቀይር ቦታህን፣ ውሃ ያለባቸው ቦታዎችን ወደዛ ወጣ ብለን ይዘን ጉድጓድ እንቆፍራለን አላቸው። ጉድጓድ ከቆፈርን በኋላ በተለያየ ቦታ ያሉ እነዚህ ውሃ ማጠራቀሚያዎችን ወደኛ ጉድጓድ መንገድ ቦይ እንሰራላቸዋለን። ውሃው ወደኛ ጉድጓድ መጥቶ ይሞላል። የጠላት ጦር ውሃ የሚባል ነገር ያጣል። በዚህም የመጀመሪያውን ድል እንቀዳጃለን አላቸው። እሺ አሉና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተነስተው ቦታውን ቀየሩ ማለት ነው። ልክ እንዳሉትም እነርሱ ጉድጓድ ቆፈሩ። ከዛ በኋላ በዙሪያው ያሉትን የውሃ ማጠራቀሚያዎች በቦይ አማካይነት ውሃቸው በሙሉ ወደዚህ ጉድጓድ እንዲመጣ ተደረገ። ውሃው እዚህ ከሞላ በኋላ ያኛው ደርቆ ባዶ ሆኗል።
وبنى المسلمون عريشا يكون مقر قيادته። ከዚያ በኋላ ለነቢዩ መሐመድ صلى الله عليه وسلم ማረፊያ ተሰራላቸው እዛ ሆነው እንዲቆጣጠሩ። وعينوا له حراسا من شباب الأنصار። ከዚያም ነቢዩ መሐመድን صلى الله عليه وسلم የሚጠብቁ ከወጣት የመዲና ሰራዊቶች ተመረጡ። አንሷሮች ማለት ከአንሷሮች ተመርጠው تحت قيادة سعد بن معاذ፣ እነዚህ በሳዕድ ብን ሙዓዝ የበላይነት ነቢዩ ሙሐመድን صلى الله عليه وسلم እንዲጠብቁና እሳቸውን ከእሳቸው ማረፊያ ቦታ እንዳይንቀሳቀሱ በሱ ትእዛዝ እዛ እንዲሆኑ ተወስኖ ከዛ ሆኑ። ثم عبأ رسول الله صلى الله عليه وسلم الجيش وتجول في ميدان القتال وهو يشير بيده ويقول። ከዚያም ነቢዩ ሙሐመድ صلى الله عليه وسلم ወጥተው ሰራዊቱን ቦታ ቦታ አስያዙት። ከዚያም ዙሪያው እየዞሩ የመጋጠሚያው ማለት የጠላት ጦር እና የሙስሊሙ ጦር የሚፋለምበትን ቦታ እያዩ ምን ይላሉ? وهو يشير بيده ويقول፣ በእጃቸው እያመላከቱ ቅድም አሁን እያየሁኝ ይመስለኛል ያሏቸውን ምን ይሏቸዋል ለሰሃባዎቹ? هذا مصرع فلان وهذا مصرع فلان غدا إن شاء الله፣ ነገ እከሌ እዚህ ጋር ይወድቃል፣ ከመካ ነገስታቶች እዚህ ጋር ተሰይፎ እዚህ ጋር ይወድቃል፣ እከሌ እዚህ ጋር ይወድቃል፣ እከሌ እዚህ ጋር ነው የሚወድቀው ይሏቸዋል አላህ ካለ። ثم بات يصلي إلى ከዛ በኋላ ነብዩ መሐመድ صلى الله عليه وسلم ወደ ዛፍ የተምር ዛፍ ስር ጋር ሄደው ሲሰግዱ አደሩ፣ ዱዓ እያደረጉ። وبات المسلمون مستريحين تغمرهم الثقة፣ ልባቸው የደስታና በአላህ ላይ ያላቸው እርግጠኝነት እየሞላው በሰላም ተኝተው አደሩ። እሳቸው የአላህ መልእክተኛ ደግሞ ዱዓ እያደረጉ እየሰገዱ አደሩ። وكان الله قد أنزل المطر كما قال። ከዚያም ምንድን ነበር ሙስሊሞቹ በተኙበት አጋጣሚ የተወሰኑት ጀናባ ሆነው ነበር። የተወሰኑት ደግሞ ያው ውዱእ የላቸውም። አሁን ይሄ ውሃ የተጠራቀመው ውሃ እነሱ ለመጠጥ ነው ያዘጋጁት። ስለዚህ በጣም ከባድ ነው። ምን ያደርጋሉ? አሁን ሲያዩ በጣም ጭንቀት ያዛቸው። አብዛኞቹ ጀናባ ሆነዋል። ውሃ በጣም ያስፈልጋቸዋል። መሬቱ ደግሞ የነበሩበት እነሱ ያረፉበት ቦታ መሬቱ አስለን የመዲና ማን ነው የበድር አሸዋማ ስለሆነ ምን ያደርጋል? እግር ይዛል። ማለት በጣም ደቃቅ አሸዋ ነገር ነጭ ደቃቅ አሸዋ ነው። ጤፍ ይመስላል፣ እንደ ጤፍ አይነት ስትረግጠው ምን ያደርግሃል? እግርህን ይሰምጣል። ስለዚህ እንደፈለግከው አትሄድም። አላህ Subhanahu Wa Ta'ala በተኙበት ረህመቱን አወረደላቸው። ዝናብ አይታሰብም፣ ዝናብ የሚባል ነገር በፍጹም። አላህ Subhanahu Wa Ta'ala ረህመቱን አወረደው፣ ለቀቀው ዝናቡ። ምን ይላል አላህ? ኢዝ ዩገሺኩም النعاس አመነተን ሚንሁ፣ አላህ በእናንተ ላይ የእንቅልፍ ዩገሺኩም ማለት ያኒ ኑዓስ ማንገላጀት እናንተን ባካበባችሁ በሸፈናችሁ ጊዜ አመነተን ያኒ ይሄኛው እንቅልፍ የሰላም እንቅልፍ ነበር፣ ከአላህ የሆነ ማለት ነው። የሰላም እንቅልፍ በጦርነት ላይ እንቅልፍ ጉድ ነው፣ ይሄ ከአላህ ነው። በኢልም ላይ እንቅልፍ ደግሞ ከሸይጣን ነው። هكذا يعني حلقة العلم ላይ ሸይጣን እንቅልፍ ከመጣብህ ይሄ ከሸይጣን ነው። ሸይጣን ነው መጥቶ አንተን አንገትህን እንድትደፋ የሚያደርግህ። በጦርነት ቦታ ላይ ደግሞ እንቅልፍ ከመጣብህ ማለት ይሄ ከአላህ ነው። ሸይጣን ጉድህን ነው የሚያፈላው እዛ። አሁን ጉድህ ፈላ፣ ይኸው መሞቻህ ደረሰ ምናምን ነው እንጂ የሚልህ ሰኪና ነው እኮ እንቅልፍ ማለት ሰኪና ነው፣ ከአላህ ነው የሚመጣው። ኢማ ሸይጣን እያባበሰህ ነው ማለት ነው። እንደ ህፃን ልጅ እያሻሸ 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 እንዳትጠቀም እንቅልፍ በእንቅልፍ ያደርግሃል፣ ጀልሳ ላይ ወይ ደግሞ ደርስ ላይ ከሆነ ማለት ነው። ከዚያ በኋላ አላህ ምን አመነተ ሚንሁ ወዩነዚሉ ዐለይኩም ሚነ ሰማኢ ማአን፣ ከሰማይ በእናንተ ላይ ውሃን ባወረደ ጊዜ ዝናብ ማለት ነው። ሊዩጠሂረኩም ቢሂ በዚያ ምን ሊያደርጋችሁ ሊያጸዳችሁ ሊያጥራራችሁ አለ አላህ። ወዩዝሂበ አንኩም ሪጅዘ ሸይጣን የሸይጣንንም ጉትጎታ ከናንተ ሊያስወግድላችሁ፣ ወሊየርቢጠ ዐላ ቁሉቢኩም ልባችሁ ላይ ሊያስረላችሁ ልባችሁን እርግጠኛ ሊያደርግላችሁ፣ ወዩሰቢተ ቢሂ አልአቅዳም እግራችሁንም ሊያረጋጋላችሁ። በምን ላይ?
ስትሄዱ ምን ሆነ? መሬቱ ምን ሆነ? ዝናብ ዘነበ አይደል? ምን ሆነ? ቀጥ ደረቀ። خلاص ስትሄድበት አሁን አንዳንድ ጊዜ ስትሄድ አቧራማ የሆነ እግርህን የሚውጥህ እንትን ይሆን አቧራ ይሆንና ዝናብ ሲዘንብበት ወዲያው ማፊ ሸይ ሰላም ይሆናል። ያ መሬት ዝናብ ዘነበና ምን አደረገው? ያ እግር ሲውጥ የነበረው ዝናቡ ጥቅጥቅ አደረገው ማለት ነው። እንደፈለጉ መሄድ ጀመሩ። እግራቸው እንደፈለገው ይሄዳል። ከዚያ በኋላስ ሁሉም ታጠቡ። ምን ማሻአላህ ጭራሽ እንደውም ውሃቸው ሌላም ውሃ ተጨመረላቸው ከአላህ የሆነ ማለት ነው። በጣም አላህ ከእነርሱ ጋር በእርዳታው መሆኑን የሚያረጋግጡበት አጋጣሚ ያደረጋቸው። وفي الصباح وهو صباح يوم الجمعة 17 من شهر رمضان سنة الثانية من الهجرية تراءى الجمعان። በረመዳን 17ኛው ሌሊት በሁለተኛው ዓመተ ሂጅሪያ ጠዋት ላይ የጁምዓ ቀን ጠዋት ተራአ አልጀምዓኒ ሁለቱም ጦር ፊት ለፊት ተያየ። የጠላት ጦርም የነብዩ መሐመድም ሰለላሁ ዐለይሂ ወሰለም ጦር። ኢንሻአላህ ነገ እንቀጥላለን። أكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله صحبه وسلم.